Tomorrow at noon, the curtain closes on 4 long years of American decline.
ከአራቱም የዓለም አቅጣጫ ዓይንና ጆሮዎች ወደ ነጩ ቤተ መንግስት ሆነዋል። ዶናልድ ትራምፕ ለሁለተኛ የስልጣን ዘመን ስልጣን ለመያዝ የሚዘጋጁበትን ሁናቴ ዓለም በቅርበት እየተከታተለችም ይመስላል። ዶናልድ ትራምፕ ከዋይት ሀውስ ከለቀቁ ከ4 ዓመት በኋላ ለሁለተኛ ጊዜ በመመረጥ 47ኛው የአሜሪካ ፕሬዝዳንት መሆናቸውን አረጋግጠዋል። ዶናልድ ትራምፕ ለሁለተኛ ጊዜ የዩናይትድ ስቴትስ ፕሬዝዳንት ሆነው መመረጣቸው በዓለም መሪዎችና ፖለቲከኞች ዘንድ ተስፋና ስጋትን ጭሯል። በቅርብ ጊዜ በተካሄዱ ዓለም አቀፍ ሁነቶች ላይም የዓለም መሪዎችና ትላልቅ ዓለም አቀፍ ተቋማት ያደረጉት ንግግር የትራምፕ አስተዳደር ወደ ስራ ከገባ በኋላ ተስፋና ስጋትን ጨምሮ ተጠባቂ ሁኔታዎች ያሏቸውን አመልክተዋል። ዶናልድ ትራምፕ ለሁለተኛ ጊዜ ስልጣን ለመረከብ እየተዘጋጁ ባሉበት በዚህ ወቅት ከተለያዩ ሀገራት የተውጣጡ መሪዎችና ፖለቲከኞች አስተዳደሩ የዓለም አቀፍ ግንኙነቶችን እንዴት እንደሚቀርጽ በመገመት ጂኦፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስልቶቻቸውን እንደገና እያስተካከሉ ይመስላል። በአውሮፓ መሪዎች ስለ ወደፊቱ የኔቶና የዩናይትድ ስቴትስ የተቀናጀና የጋራ መከላከያ ስራ ላይ ስላላቸው ቁርጠኝነት ጭንቀት ውስጥ ገብተዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ በርካታ መሪዎች በመከላከያ ጉዳዮች ላይ የአውሮፓ ራስን በራስ የማስተዳደር መብት እንዲሰፍን እየጠየቁ ነው። የማክሮን የአውሮፓ ራስን በራስ የማስተዳደር ጥሪ የአሜሪካን አስተማማኝነትን በተመለከተ መሰረታዊ የአመለካከት ለውጥን ያሳያል። በተለይም ትራምፕ በትብብርና ጥምረት ዙሪያ ያላቸውን ያልተጠበቀ አካሄድ ግምት ውስጥ በማስገባት በርካታ መሪዎች በአሜሪካ ወታደራዊ ድጋፍ ላይ መተማመን ዘላቂ ላይሆን እንደሚችል ተረድተዋል ሲሉ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። በታሪክ የአውሮፓ ሀገራት በአሜሪካ ወታደራዊ ድጋፍ ላይ በከፍተኛ ሁኔታ ጥገኛ ሆኗል። ሆኖም በትራምፕ የመጀመሪያው የስልጣን ዘመን የታየው ያልተጠበቀ ሁኔታ አውሮፓ የራሷን የመከላከያ አቅም ማጠናከር አለባት የሚል አመለካከት እንዲጨምር አድርጓል። የሰሜን አትላንቲክ ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩት በቀጣይ ትብብር እንደሚያስፈልግ አምነው፣ ነገር ግን አሜሪካን እንደ አጋር ያላትን አስተማማኝነት በተመለከተ ያለውን የህልውና ስጋት ገልጸዋል። ትራምፕ ከዚህ ቀደም ጊዜ ያለፈበት ሲሉ በህብረቱ ላይ የሰነዘሩት ትችቶች በቡድን የመከላከያ መርሆች ላይ ስጋትንም ፈጥሯል። የአውሮፓ መሪዎች እንደ ቻይና ወይም ሩሲያ ካሉ ሌሎች ዓለም አቀፍ ሀያላን ሀገሮች ጋር የጠበቀ ግንኙነትን እንዲያማትሩ ሊገደዱ ይችላሉ። ይህም ወደ ተበታተነ የጸጥታና ደህንነት ሁኔታ ሊያመራ ይችላል። ባህላዊ ጥምረቶች አቅማቸውን የሚያጡበትና ከታሪካዊ ትስስር ይልቅ በጋራ ጥቅም ላይ የተመሰረተ አዲስ ጥምረት የሚፈጠርበት ሁኔታ ሰፊ ነውም እየተባለ ነው። እንደ ካናዳና አውስትራሊያ ያሉ ሀገራት መሪዎች በዓለም አቀፍ ደረጃ የአሜሪካ ሊገመት የማይችል ሚናን በማሰብ የራሳቸውን የመከላከል አቅም እንዲያጠናክሩ ያነሳሳቸዋል ተብሏል። ብዙ የምስራቅ አውሮፓ ሀገራት በተለይ ዩክሬን ትራምፕ በሩሲያ ላይ ያላቸውን አቋም በተመለከተ ግልጽ የሆነ የጭንቀት ስሜት ተጋግሏል። ካለፉት የትራምፕ መግለጫዎችና በዘመቻው ወቅት ከነበሩት የሰላም እቅዶች አንጻር ብዙ ዩክሬናውያን ቀጣዩ የትራምፕ አስተዳደር ወታደራዊ እርዳታ ሊቀንስ ወይም ሞስኮን የሚደግፍ የሰላም ስምምነት ሊገፋፉ ይችላሉ የሚል ፍራቻ ተፈጥሮባቸዋል። በዋናነት ትራምፕ ለጠንካራ ወታደራዊ አቋም ሊሟገቱ ቢችሉም አስተዳደሩ ሳይታወቀው የዩክሬንን ሉዓላዊነት ሊጋፉ የሚችሉ የሰላም ስምምነቶችን ለመደራደር ሊፈልግ ይችላል የሚሉ አስተያየቶችም እየተሰነዘሩ ይገኛሉ። ይህ የጥንካሬና የድርድር ጥምር አካሄድ አደገኛ ሚዛን ሊደፋ ይችላል። የምስራቅ አውሮፓ ሀገራት በመሀል ተይዘው ከዩናይትድ ስቴትስ የሚጠበቀውን የደህንነት ፍላጎቶቻቸውን ለማሰስ ይገደዳሉ። የምስራቅ አውሮፓ መሪዎች በዩናይትድ ስቴትስ ላይ ያላቸውን የደህንነት ጥገኝነት ከትራምፕ ያልተጠበቀ ፖሊሲዎች ጋር ማመጣጠን የሚያስፈልጋቸው ስስ አቋም ላይ ይገኛሉ። ሆኖም አንዳንድ የዩክሬን ባለስልጣናት የትራምፕ በጥንካሬ ውስጥ ሰላም የሚለው ፍልስፍናቸው አሜሪካ የሩሲያን ጥቃት በመቃወም የበለጠ ጠንካራ አቋም እንደምትይዝ ያላቸውን ተስፋ ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን ተጽዕኖ ለመከላከል ከትራምፕ አስተዳደር ጠንካራ ቁርጠኝነትን በመጠባበቅ ላይ ካሉት ደጋፊዎች መካከል አንዱ ናቸው። በመካከለኛው ምስራቅ ጠቅላይ ሚኒስትሩ በኢራን ላይ ጠንከር ያለ አቋም በመጠባበቅ ስለ ትራምፕ መመለስ ብሩህ ተስፋ ሰንቀው ሰንቀዋልም ተብሏል። ኔታንያሁ በተለይ ከኢራን ክልላዊ ፍላጎትና የኒውክሌር ምኞት አንጻር የትራምፕን አካሄድ የእስራኤል የደህንነት ስትራቴጂ ወሳኝ አካል አድርገው ይመለከቱታል። ሆኖም የዶናልድ ትራምፕ ያልተጠበቀ ፖሊሲና ውሳኔ ቀጠናውን ወዳልተፈለገ ውዝግብ ሊከት ይችላል የሚል ስጋትን ደቅኗል። በክልሉ ያሉ ብዙ መሪዎችም ስለ ትራምፕ ውሳኔ አሰጣጥና የመበታተን አቅም ላይ ሀሳብ ገብቷቸዋል። በድንገተኛ ለውጦችና አወዛጋቢ መግለጫዎች ላይ ያተኮሩት የትራምፕ ፖሊሲዎች በቀጣይ የሚወሰዱ እርምጃዎች በሀገራቸው ብሔራዊ ደህንነት ላይ ተጽዕኖ የሚያሳድሩ በመሆናቸው ካሁኔው ጉዳዩን በጥንቃቄ እንዲከታተሉ አድርጓቸዋል። ከሳምንታት በፊት የሪፐብሊካኑ መሪ ዶናልድ ትራምፕ ለአሜሪካ ብሔራዊ ደህንነት ወሳኝ ነው ያሉትን ግሪንላንድን የመግዛት ፍላጎታቸውን ዳግም ገልጸዋል። በግሪንላንድ ዙሪያ ያለው ንግግር የጂኦፖለቲካዊ ጠቀሜታን የሚያንጸባርቅ ሲሆን፣ በርካታ የዓለም መሪዎች የስትራቴጂካዊ ፍላጎቶቻቸውን፣ የአካባቢ ጉዳዮችንና የግዛቷን ራስ ገዝ አስተዳደር በመከባበር ላይ የተመሰረተ እንዲሆን አጽንኦት ሰጥተዋል። ትራምፕ በፈረንጆቹ 2020 ምርጫ ከመሸነፋቸው በፊትም ለሶማሌላንድ የሀገርነት እውቅና ለመስጠት ተቃርበው እንደነበር ዓለም አቀፍ መገናኛ ብዙሃን ዘግበዋል። በርካታ ሶማሌላንዳውያን የትራምፕ አስተዳደር ላለፉት 33 ዓመታት ሶማሌላንድ ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ ሀገር እውቅና የማግኘት ህልሟን እውን ያደርጉታል የሚል ተስፋን ሰንቀዋል ተብሏል። በኢኮኖሚው በኩልም የዶናልድ ትራምፕ የጥበቃ ፖሊሲዎች በጣም ብዙ ናቸው። በመጀመሪያ የስልጣን ዘመናቸው ትራምፕ የዓለም አቀፍ የንግድ እንቅስቃሴ ለውጦችን ለመቅረጽ የታቀዱ ታሪፎችንና የንግድ እንቅስቃሴ ላይ ተጽዕኖ የሚያሳድሩ ህጎችን ተግባራዊ አድርገዋል። ለሁለተኛ የስልጣን ዘመን ዝግጅት እያደረጉ የሚገኙት ትራምፕ ከዚህ ቀደም ተግባራዊ ያደረጓቸውን ህጎች አጠናክረው ሊያስቀጥሉ ይችላሉ ተብሎ ይጠበቃል። ከዩናይትድ ስቴትስ ጋር በንግዱ ላይ በጣም ጥገኛ የሆኑት ሀገሮች ሳይቀር የትራምፕ አስተዳደር የሚያስተላልፈውን የንግድ ህግ በቅርበት እየተከታተሉ ነው ተብሏል። የአሜሪካ የውጭ ጉዳይ ፖሊሲ አለመጣጣም እንደ ሩሲያና ቻይና ያሉ ሀገራት ያለ ቁጥጥር ተጽዕኗቸውን እንዲያሰፉ ሽፋን ሊሰጥ ስለሚችል ሁለተኛው የትራምፕ አስተዳደር አምባገነን መንግስታትን ሊያበረታታ እንደሚችል ተንታኞች ያስጠነቅቃሉ። መሰል ሁኔታዎች ለዲሞክራሲና ሰብአዊ መብቶች ጥሰት መንገድ ይከፍታል ሲሉም ይተቻሉ።